በኦሮሚያ ክልል በግብርና እንዲለማ ለግል ባለሀብቱ በኢንቨስትመንት ከተሰጠው 27066 ሄክታር ውስጥ 497 ሄክታር ብቻ መልማቱን የክልሉ መሬት አስተዳደርና አጠቃቀም ቢሮ አስታውቋል። በኦሮሚያ ክልል በግል ባለሀብቶች የተያዙ ሰፋፊ የእርሻ መሬቶችን ማልማት በሚቻልበት ሁኔታ ላይም እንዲሁ ከግል ባለሀብቱ ጋር ምክክር እየተደረገ ነው የሚገኘው። በዚህ መድረክ ላይ ባለሀብቶች የብድር አቅርቦት እጥረት እንዲሁም አሁን ያለው ሀገራዊ ሁኔታም ወደ ልማት እንዳይገቡ እንቅፋት እንደሆነባቸው ነው የገለጹት። አዳነች አበበ ደግሞ በቀጥታ መስመራችን ላይ ትገኛለች። በውይይት ላይ የተነሱትን ጠቅላላ ሀሳቦች እንግዲህ አጠር አድርጋ ትነግረናለች። አዳነች፣ እንዴት ውለሻል? መቀጠል ይቻላል።
መልካም፣ አመሰግናለሁ የሸዋ። ቀደም ሲል እንደገለጽሽው ነው የኦሮሚያ ክልል ኢንቨስትመንት ኮሚሽን እንዲሁም ደግሞ የክልሉ የመሬት አስተዳደርና አጠቃቀም ቢሮ በጋራ በመሆን ያዘጋጁት የግል ባለሀብቱ ወደ ኢንቨስትመንት የገባውን በተለይ እንዴት ነው አፈጻጸሙ በሚል በዛሬው ዕለት ምክክር እያደረገ ነው የሚገኘው። በተለይም ደግሞ ሰፋፊ የእርሻ መሬቶችን ከወሰዱ ባለሀብቶች ጋር ነው ውይይት ሲደረግ የነበረው። ለዚህ መነሻነት እንግዲህ የክልሉ የመሬትና አስተዳደር እንዲሁም አጠቃቀም ቢሮ ምን አይነት ስራ ላይ ውሏል የተሰጠው መሬት የሚለውን ሪፖርት አቅርቦ ነበር። ከዚህ ውስጥ እንግዲህ 27 ሺህ በላይ የሚሆን ሄክታር በላይ መሬት እንግዲህ ለባለሀብቱ በተለያዩ የእርሻ የግብርና ምርቶች እንዲለማ ነበር ሲሰጥ የነበረው። በአትክልት፣ በፍራፍሬ፣ በሰብልና እንዲሁም ደግሞ በእንስሳት ልማት እንዲለሙ ነበር ሲሰጥ የነበረው። ነገር ግን ከዚህ ውስጥ ይሄ ከፍተኛ ቁጥር ነው፣ በሺዎች የሚቆጠር ነው። ነገር ግን መልማት የተቻለው 497ቱ ብቻ ነው። ይህ ደግሞ እጅግ በጣም ዝቅተኛ እንደሆነ ነው የተነገረው። ለዚህ ማሳያ እንግዲህ ተደርጎ የቀረበው ባለሀብቱ በቶሎ ወደ ስራ በተባለበት ጊዜ ያለ መግባት እንደ ችግር ሲነሳ ነበር። ከዚህ ባለፈ ግን ባለሀብቶቹ በተለይ በመድረኩ ላይ እየተገኙ የተለያዩ ሀሳቦችን ሲያነሱ ነበር። የፋይናንስ አቅርቦት በቂ ያለመሆን፣ ከዚህ ውጭ ደግሞ አሁን አሁን ላይ የሚስተዋለው በሀገራችን ማለት ነው የጸጥታ ሁኔታ ራሱ ችግር ሆኖብናል እንዳናለማ፣ በተለይ ከዚህ በፊት ያጋጠሙ አለመረጋጋቶች ንብረታችን እንዲወድም አድርጓል የሚል ሀሳብ ነበር ሲያነሱ የነበሩት። ማልማት እንፈልጋለን ሲሉ ተናግረዋል። ነገር ግን ይህ አሳማኝ አይደለም ነው ያለው የክልሉ ኢንቨስትመንት ኮሚሽን ማለት ነው። የኮሚሽኑ ኮሚሽነር አቶ ረሻድ ሙሀባ እንደተናገሩት ማለት ነው አሁን ላይ እየተወሰዱ ያሉ ወይም ደግሞ እንዲለሙ እየተጠየቀ ያለው በክልሉ መንግስት ከ1999 ዓ.ም ጀምሮ ያሉ መሬቶች ናቸው። ስለዚህ እነዚህ መሬቶች ደግሞ በጸጥታ ምክንያት ማልማት አልቻልንም ማለት ትንሽ አስቸጋሪ ነው የሚሆነው። ምክንያቱም በሀገራችን ያለው የጸጥታ ሁኔታ አሁን ከ3-4 ዓመት በፊት በኋላ የመጣ እንጂ 12 ዓመት ከዛም በላይ መሬት ወስደው ያላለሙ ባለሀብቶች ለዚህ ምክንያት ማቅረብ አያስችልም ነው ያሉት። በተለይም ደግሞ እንደ ሀገራችን እንደምናስታውሰው በተለይ በኦሮሚያ ክልል ሰፋፊ የእርሻ መሬቶች አሉ። እነዚህ መሬቶች እንግዲህ በስንዴ ማልማት ይቻላል። ነገር ግን ሀገራችን ይህ ባለመሆኑ ምክንያትና ባለሀብቱ ወደ ልማት ባለመግባቱ ከውጭ የስንዴ ግዢ ታደርጋለች። ይህ ደግሞ እጅግ የሚያስቆጭ ነው። ስለዚህ ባለሀብቱ በተቻለ መጠን ወደ እርሻ እንዲገባ መሆን ይኖርበታል የሚል ሀሳብ ተነስቷል። በተነሳው በተለይም ከክልሉ ያለመረጋጋቶች ነበሩ ሲሉ ኢንቨስተሮች ወይም ደግሞ ባለሀብቶች ላነሱ ጥያቄ ምላሽ ሲሰጡ እንደምናስታውሰው በነበረው አለመረጋጋት ጥቂት የሆኑ የኢንቨስትመንት ስራ ላይ የተሰማሩ ባለሀብቶች ጉዳት የደረሰባቸው አለ ንብረታቸው ላይ። ነገር ግን ይህ ማለት ሁሉም ላይ ማለት አይደለም። ወደ 10,000 የሚሆኑ ፕሮጀክቶች በክልሉ አሉ። እነዚህ በጥቂቶቹ ላይ ናቸው። እነዚህ ግን እስካሁንም እየሰሩ ናቸው ያሉትና ባለሀብቱ የሚያነሳው ምክንያት ብዙ ማሳማኝ አይደለም። ስለዚህ ማልማት አስፈላጊ ነው፣ ጾም ማሳደር አያስፈልግም ሲሉ ነው የተናገሩት ማለት ነው። ከዚህ ውጪ መድረኩን ያዘጋጀው የኦሮሚያ ክልል መሬት አስተዳደርና አጠቃቀም ቢሮ ኃላፊ ዶክተር ሚልኬሳ ሚደጋ ከዚህን በኋላ ይህን መሬት ለጾም ማሳደር የለብንም፣ ማልማት አለብን፣ ለወጣቶች የስራ እድል መፍጠር ይኖርብናል፣ እንዲሁም ደግሞ መልማት ያለበትም መንግስትም ማግኘት ያለበትም ባለሀብቱ መጠቀም ይኖርበታል። ከዚህም በኋላ ግን የትኛውን መሬት ጾም ማደር የለበትም፣ አቅጣጫ አስቀምጠን እንሰራለን የሚል ሀሳብ አንስተዋል። እንግዲህ የሚታሰበው ወደ ኢንቨስትመንት በተለይ በእርሻ ዘርፍ ላይ የሚሰማሩ ባለሀብቶች ከመንግስት ጎን ሆነው መንግስት የጀመረውን የግብርና ትራንስፎርሜሽን ማገዝ ማዘመንና እንዲሁም ደግሞ ለወጣቶች የስራ እድል መፍጠር እስከሆነ ድረስ ይህንኑ ኃላፊነታቸውን ሊወጡ ይገባል የሚል ሀሳብ ተነስቷል። ስለዚህ ይህንን በዘላቂነት እንዴት ነው ወደ ልማት መግባት ያለባቸው የሚለውን በቀጣይ አቅጣጫ ይሰጣል ነው የተባለው። አሁንም ውይይቱ እንደቀጠለ ይገኛል።